ያ የአብርሽን ቤተሰብ የሩታን ቤተሰብ ተስማምተው ነገ ደግሞ መልካምን ነገር እግዚአብሔር እንዲፈጥር ከልቤ ከልቤ እመኛለሁ። እውነት በጣም ፍቅራቸው ያስቀናል፣ በጣም ይዋደዳሉ። እውነት እነሱን ሲያይ ማንም ደስተኛ የማይሆን የለም። በጣም ያስቀናሉ እና ፈጣሪ ደግሞ ከጎናቸው ሆኖ ነገ መልካምን ነገር እንዲገጥማቸው አላ ተጋብተው ልጅ ወልደው ማይመኝ የለምና ውድ ቤተሰቦች እመኝላቸዋለሁ። ምንም ችግር አይንካቸው። ሰላም ሰላም፣ ውድ የቢኒ የ YouTube channel ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ፣ ክብሩ ይስፋ መድኃኔዓለም አለሁላችሁ። እናንተ እንዴት ናችሁ ቤተሰቦች? እንደምናችሁልኝ አላችሁልኝ ወይ? እና ውድ ቤተሰቦች ለመጀመሪያ ጊዜ ነው ያው ቪዲዮ መቅረጽ የጀመርኩት። ያው ፈርቻለሁ፣ ግን ያው እንደምንም ብዬ ወደ እናንተ ቪዲዮ ማድረስ ስላለብኝ እየጣርኩኝ ነው። እና ውድ ቤተሰቦች በጣም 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 አመሰግናለሁ እውነት ስላደረጋችሁልኝ መልካም ነገር፣ ስለጻፋችሁልኝ መልካም ሀሳባችሁን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እውነት ከተለቀቀ ጀምሮ comment እያነበብኩ ነበር። የሚያስጠላ comment አላየውም። ሁላችሁም ስታበረታቱኝ አይዞ ከጎንህ ነን በርታ እያላችሁኝ ነበር እና በጣም አመሰግናለሁ። በእውነት ክበሩልኝ። አሁንም ደግሞ ያለ እናንተ ማንም የለኝም ታውቃላችሁ ውድ ቤተሰቦች፣ ወደ እናንተ የምመጣው ብቻዬን ነኝ። ከጎኔ እዚህ ማንም የለም። ያው እና አብርሽም እንደምታውቁት ተመልሰዋል ወደ ቡታጀራ እና እዚህ ያለው ማንም የለም። ውድ ቤተሰቦች ብቻዬን ያለሁት። ውድ ቤተሰቦች አይዞ ከጎንህ ነን በርታ ስላላችሁኝ እጅግ እጅግ አመሰግናለሁ በእውነት። እና ውድ ቤተሰቦች እና አብርሽ ተመልሰዋል፣ ወደ ቡታጀራ ገቡ። እዚህ አጉል ፍቅር አስለምደውኝ አሁን እንዴት እንደምወጣው አላውቅም፣ ብቻዬን ማለት ነው። እዚህ ሲመጡ እውነት ከእነሱ ጋር ያለው ህብረት በጣም ደስ ይል ነበር። እውነት ከእነሱ ጋር ነበር ጊዜ ማሳልፈው ምናምን ደስ ይለኝ ነበር እውነት። እና ደግሞ ግድ ደግሞ ወደ ቡታጀራ መሄድ ስላለባቸው፣ ወደ ቤት መመለስ ስላለባቸው፣ ያው የራሳቸው ህይወት ስላለ ውድ ቤተሰቦች ወደ ሀገራቸው ወደ ቡታጀራ ተመልሰዋል። በጣም ደስ ብሎኛል። እዚህ ያለው ነገር ደግሞ አሪፍ እንዲሆንላቸው ለእነሱም እግዚአብሔር የተሻለውን ነገር ያድርግላቸው ላለው ውድ ቤተሰቦች። እና ስለ አብርሽ ካወራ ይቀር አብርሽዬ በቀደም እዚህ በመጣ ሰዓት እዚህ ሲጠቀሙባቸው የነበሩት እቃዎች ነበሩ፣ ፍራሽ ምናምን ነበሩ። እሱን እቃ ለተቸገረ ሰው ስጥልኝ ቢኒ ምናምን ብሎ ነበር እና ውድ ቤተሰቦች ቃሉን አክብሬ ሰፈር ውስጥ ላለች አንድ እናት ሰጥቻታለሁ። በጣም ታሳዝን ነበር። ያ ከልጇ ጋር ከአንድ ልጅ ጋር ነው የምትኖረው፣ ግን የሚኖሩበት ህይወት ትንሽ ደካማ ስለሆነ ሰፈራችን ውስጥ ነው፣ እዛው ለሷ ሰጥቻታለሁ። እና ውድ ቤተሰቦች አልረሳሁትም ለማለት ናክል ነው። አብርሽዬ ያው ከሰማኝ ሰጥቼልሃለሁ እና አብርሽዬ አልረሳሁትም ቃልህን፣ እየሰማኝ ከሆነ ለተቸገረች እናት ሰጥቻታለሁ። በእውነት መልካም መልካም እናት ናት። ስታወራኝ ትንሽ ኑሮዋ የደከመ ስለሆነ ያላት አንድ ልጅ ነው፣ እሱ ነው እየሰራ የሚያኖራት። ግን የሚሰራው ስራ ብዙም ደስ የማይል እና ደስ የማይል ስላችሁ አነስተኛ ገቢ ያለው ነው እና ሰፈር ውስጥ ላለች ለእሷ ሰጥቻታለሁ። ከሱ ያነሰ በእርግጥ ሊኖር ይችላል ጎዳና ላይ ምናምን የሚኖር ሰው፣ ግን በእርግጥ ደግሞ ቅርብ ላለ ሰው ሰፈር ውስጥ ያለ ሰው ብንረዳና የተቸገረን ብናይ የሚል አጋጣሚ ስላየው ነው። ለዛ ነው ለእሷ የሰጧት ውድ ቤተሰቦች። እና ውድ ቤተሰቦቼ ይህንን ቤተሰብ ያልሆናችሁ ቤተሰብ በመሆን subscribe በማድረግ የተመቻችሁ ደግሞ like፣ share በማድረግ እንድትደግፉኝ እጠይቃችኋለሁ። ያው ከእናንተ ውጭ ማንም የለኝም። የምታበረታቱኝ እናንተ ናችሁ። አብርሽም የእኔ ቤተሰቦች ያግዘዋል ምናምን ስላለኝ ውድ ቤተሰቦች እንድታግዙኝ ያው እጠይቃለሁ። እና ውድ ቤተሰቦች ይህን ቪዲዮ ደግሞ ስቀርጽ ለመጀመሪያ ጊዜ ነው። ያው በራሴ ጥረት አሪፍ ነገር ለመቅረጽ እሞክራለሁ። ከእንግዲህ በአሪፍ አሪፍ ሀሳብ እመጣላችኋለሁ። ይህ መናገር ስላለብኝ ስለእናንተ ያሰብኩትን ነገር ነው። ቤተሰቦች አብርሽዬን አመሰግናለሁ። እውነት ታውቃላችሁ እሱ ስለ እኔ መልካምነት ብቻ ነው ያወራው። አይታችሁ ከሆነ ቪዲዮ ላይ ቢና ምርጥ ሰው ነው፣ ጓደኛዬ በጣም ተንከባክቦናል ምናምን እያለ ነበር። ነገር ግን አብርሽ መልካምነት አድርጎ ሚዲያ ላይ መውጣት ማይፈልግ ሰው ነው።
ብዙ መልካምነት ያደርግና ግን እንደዚህ እንደዚህ አደረግኩኝ ብሎ ሚዲያ ላይ አያወጣም። እና አብርሽዬ ስለምታደርገው መልካምነት ከልብ ከልብ አመሰግናለሁ። እውነት ተለወጥ፣ ሰርተ መለወጥ ትችላለህ ብሎ የሚመክር በዚህ ሰዓት ማንም የለም። አብርሽ በጣም አመሰግናለሁ ስለ መልካምነት፣ መስራት ትችላለህ እና መለወጥ ትችላለህ ስላልከኝ በጣም በጣም አመሰግናለሁ። እና አብርሽዬ አሪፍ አሪፍ ሀሳብ ይዤ መጥቼ ወደ ቤተሰብ እመጣለሁ። ስምህን ደግሞ ባልሆነ ነገር አላስጠራም። በተረፈ ደግሞ ሩታዬ በጣም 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 እኔ ስለሷ ሳላወራ ካለፍኩ እኔ እንጃ ምን እንደምሆን። እውነት ሩታዬን በጣም ነው የማመሰግነው። በጣም በጣም ከልቤ አመሰግንሻለሁ። በእውነት ስትግባባ ተግባቦቷ አንደኛ ነው። እኔ አሁን ካወኳት አብርሽ የመጣ ሰዓት ነው፣ ግን ስታወራ ምናምን ያለው ነገር ስትናገር ረጅም ዓመት ያሰለፋችሁ እንደዛ ነው የሚመስለው ማለት ነው ውድ ቤተሰቦች። እና ሩታዬ በጣም አመሰግናለሁ። ሳቂታ ነሽ፣ ተጫዋች ነሽ እና ከሰዎች ጋር ያለሽ መልካም ተግባቦት ደስ ይላል። እና ሩታዬ ክበሪልኝ፣ አመሰግናለሁ እላለሁ። እና ኤፉዬም ኤልዱዬም በጣም አመሰግናለሁ። ያው ከኤፋ ጋርም እናወራለን፣ እንደዋወላለን እና በጣም ክበሩልኝ፣ አመሰግናችኋለሁ። እና ውድ ቤተሰቦቼ በዛኛው በሚቀጥለው ሳምንት ወደ አዲስ አበባ ልገባ ነው። አዲስ አበባ ለመግባት ወስኛለሁ። እዛ ያለው ጓደኛዬ ኧረ አይዞህ እቀበላለሁ ምናምን ብሎኛል። ስራ ምናምን ተፍ ተፍ እኔ ልላለሁ ችግር የለም አንተ ብቻ ና ብሎኛል። እና ውድ ቤተሰቦች በሚቀጥለው ሳምንት አዲስ አበባ ለመሄድ ወስኛለሁ። አዲስ አበባ ገባለሁ ብያለሁ ከእግዚአብሔር ጋር፣ እግዚአብሔር ከረዳኝ ማለት ነው። እዛ ደግሞ አዲስ አበባ ሆኜ ለእናንተ አሪፍ አሪፍ የምለውን ቪዲዮ ይዤላችሁ ቀርባለሁ። ውድ ቤተሰቦች አዲስ አበባ የሚሄደው እዚህ ያለው ነገር ትንሽ አላ ደስ አይልም እውነት። እዛ ትንሽ ለስራም ለምንም ቢሆን አዲስ አበባ ይሻላል በሚለው ነው አዲስ አበባ የሚሄደው። በነገራችን ላይም ደግሞ እህቶቼ ያሉት አዲስ አበባ ነው። ማርፎ እነሱ ጋር ነው፣ የሚቀበለኝም ጓደኛዬ ነው እና እህቶቼም ስላሉ አንድም ከነሱ ጋር ሆናለሁ የሚል ስላሰብኩ ነው አዲስ አበባ የሚሄደው። እና ሸገር ገብቼ አሪፍ አሪፍ የምለው ከእግዚአብሔር ጋር ቪዲዮ እሰራለሁ እያስባለሁ። ውድ ቤተሰቦቼ ሸገር ለመዝናናት ምናምን ይሄድ ነበር። በጣም ወዳት ከተማ ናት፣ ደስ ትላለች። እና የሸገር ወጣቶችም ደስ ይላሉ፣ ተግባቢዎች ናቸው። በጣም እወዳቸዋለሁ። እና ሸገር እኔ ይመቸኛል፣ ደስ ይለኛል። አላ እግዚአብሔር ቢያመቻች መኖር መፈልገው ያው ሸገር ነው። አብርሽዬም ኤፋዬም ምናልባት ሸገር ልንመጣ እንችላለን፣ እዛም እንገናኛለን ምናምን ስላሉኝ ያው የምንገናኝበት አጋጣሚዎች ካሉ ከነሱ ጋር ቪዲዮ ለመስራት እሞክራለሁ። እስካሁን ባለው ግን ያው እነሱ ቡታጀራ ገብተዋል፣ ደስ ብሎኛል። ግን በመጡበት አጋጣሚ ወደ እናንተ ደስ ደስ የሚሉ የሚያዝናኑ አሪፍ አሪፍ የምላቸውን ቪዲዮዎች ይዤላችሁ እመጣለሁ እና ለዛሬ የነበረኝ ቆይታ ይህን ይመስላል። ውድ ቤተሰቦች አይዞ በርታ በሉኝ፣ subscribe በማድረግ ደግፉኝ። እወዳችኋለሁ፣ ክበሩልኝ።